የጥበበኛው ሽማግሌ አባባሎች። በሕይወትህ ወሳኝ ቀናቶች የተወለድክበት ቀንና ለምን እንደተወለድክ የገባ ቀን ነው። እውነት እንደ ኮት መቅረብ ነው ያለበት እንጂ እንደ ፎጣ ፊት ላይ ሊወረወር አይገባም። ስንሞት ቀብር ፈጻሚ ራሱ የሚያዝን አይነት ሕይወት ኑር። ሁሉም ሰው ጨረቃ ነው፣ ለማንም የማያሳየው ጨለማ ጎን አለው። ሁለት ነገሮች ናቸው በሞት አልጋችን ላይ የሚቆጩን፣ ትንሽ መወደዳችንና ትንሽ መጎብኘታችን ነው። ፍላጎትህን ከሚያሳንሱ ሰዎች ራቅ። ትንሽ ሰው ሁሌ እንደዛ ነው የሚያደርገው። ትልቅ ሰው ግን እንደሱ ትልቅ መሆን እንደምትችል እንዲሰማክ ያደርጋል። ሰው ለመወደድ ብዙ ነገር ያደርጋል፣ ለማስቀናት ግን ሁሉንም ነገር ያደርጋል። እኔ ሽማግሌ ነኝ፣ ብዙ ነገሮችን አውቃለሁ፣ ብዙ ችግሮችን አውቃለሁ፣ ግን አብዛኛው አልተፈጠሩም። ጀግንነት ፍርሃትን መጋፈጥ ነው፣ ፍርሃትን መቆጣጠር ነው እንጂ ፍርሃትን ማጥፋት አይደለም። መልካምነት አይነ ስውር የሚያየውና ደንቆሮ የሚሰማው ቋንቋ ነው። ማያነብ ማንበብ ከማይችል ሰው ልዩነት የለውም። ባንከር ፀሐይ ያለች ጥላውን የሚያውስ ግን መዝነብ ሲጀምር ጥላውን ወዲያው እንድትመልስለት የሚፈልግ ሰው ነው። የሞት ፍርሃት ከህይወት ፍርሃት ነው የሚመጣው። ህይወቱን በሙሉ ልብ የሚኖር በማንኛውም ሰዓት ለመሞት ዝግጁ ነው። የደስታን ዋጋ ለማጣጣም የምታካፍለው ሰው ያስፈልግሃል። ንዴት አሲድ ነው። ከተደፋበት ዕቃ ይልቅ የተጠራቀመበት ዕቃ ይጎዳል። የሰው ልጅ በጣም አደገኛ መሳሪያ አለው፣ እሱም ሳቅ ነው። ጠዋት እንደነቃ በሕይወት ያለ እንቁራሪት ብላ። ከዚህ የሚብስ ክፉ ነገር በቀሪው የቀኑ ሰዓት አያጋጥምም። ከጅል ጋር አትከራከር፣ ለሚያየው ሰው ልዩነት አይታየውምና። ድምፅ ምንም ነገር አያረጋግጥም። ብዙ ጊዜ ዶሮ እንቁላል ሳይሆን የህዋ ስባሪ እንደጣለች ነው የምታስካካው። ታማኝነት ምርጥ የጠፋ ጥበብ ነው። የጤና መጽሐፍ ሲያነቡ ይጠንቀቁ፣ የፊደል ስህተት ሊገል ይችላል። ለሀገር ሁሌ ታመን፣ ለመንግስት ታመን የሚገባው ከሆነ። ከዚህ በኋላ ስለማይመረት መሬት ግዛ። አዲስ ሀሳብ ያለው ሰው እብድ ነው፣ ሀሳቡ እስኪሳካ ድረስ። የገንዘብ እጦት የክፉ ነገር ሁሉ መንስኤ ነው። ሲጋራ ማጨስ ማቆም በጣም ቀላል ነገር ነው፣ አውቃለሁ፣ ምክንያቱም ሺህ ጊዜ አድርጌዋለሁ። እንዳረጀ ትክክለኛ ምልክት ጓደኞች እንዴት እንዳላረጀ ሲያሞጋግሱክ ነው። ይሄ የማርክ ትዌን አባባሎች ነው። ማርክ ትዌን የአሜሪካ ጸሐፊ፣ አስተማሪ፣ ሀሳብ ፈጣሪ፣ ቀልደኛም ነው። ይሄ ማርክ ትዌን በጣም ብዙ አባባሎችን ብሏል። ከአባባሎቹ በጣም አስተማሪ እና በጣም ጥበብን ያስተምራሉ የሚባሉትን እናንተ አቀረብን። የትኞቹ አባባሎች ወደዳችሁ? በ comment section ላይ ይጻፉልን። ይሄ Miscellaneous video channel ነው። ቁም ነገር ነገሮችን በዚህ የ YouTube channel እንለቃለን። እነሆ በ subscribe በማድረግ like በማድረግ ያበረታቱን።